ጥሩ ቆይታ እንመኛለን። ተወዳጁ ፈረንጁ ጎረቤቴ ዛሬ ወደ ቺሊ አምባሳደር አቅንቷል።
የሚገርምሽ በዓለማችን ላይ በጣም የምታምር እንደውም ቃሪያ የምትመስል ሀገር አለች።
ኧረ እባክህ!
አዎ።
እስኪ እንመልከታት።
ስለዚህ ወደ ቺሊ እንሄዳለን። ፈረንጁ ጎረቤቴ።
ፈረንጁ ጎረቤቴ።
Mr. Ambassador, Your Excellency. Buenos tardes.
ሰላም ነው።
እንዴት ነው? እንዴት ነው? እንዴት ነው? ሰላም ነው?
I am very welcome to
በቺሊ መኖሪያ ኤምባሲ ውስጥ እንኳን ደህና መጣህ። ስሜ ሮድሪጎ ጉዝማን ባሮስ ይባላል። ይህ ኤምባሲ ለአንተና ለመላው ኢትዮጵያውያን ጓደኞቼ ክፍት ነው። እባክህ ግባ።
Thank you very much. Muchas gracias.
Please come in.
Thank you. እሺ።
Be my guest. Here is the corner of Chile.
ይህ እንግዲህ የቺሊ አንዱ ክፍል ነው። እናም የቺሊን ባንዲራ ቀለማት ላብራራልህ። ቀዩ ቀለም በ19ኛው ክፍለ ዘመን እንደ አውሮፓውያን አቆጣጠር በ1810 ነጻነታቸውን ያገኙ አርበኞቻችን ደም ያመለክታል። ነጩ ቀለም ደግሞ የቺሊን ክፍል በተለይ ደግሞ ተራሮችን የሚሸፍነውን በረዶ የሚያመለክት ነው። በበረዶ ተከበናል ማለት ነው። ይህ ደግሞ ሰማይን ይወክላል። ማለትም ላ ኤስትሬላ ሶሊታሪያ በመባል የሚታወቀውን ኮከብ ማለት ነው። በአጠቃላይ ሶስቱ የሚወክሉት ደም፣ በረዶና ሰማይ ነው ማለት ነው።
Let us start with the president of Chile.
Okay.
እዚህ ጋር ደግሞ የምትመለከተው የቺሊ ፕሬዝዳንት ክቡር ጋብርኤል ቦሪች ፎቶን ነው። በላቲን አሜሪካ የተመረጠ በእድሜ ትንሹ ፕሬዝዳንት ልትለው ትችላለህ። የዛሬ 2 ዓመት ነው በ35 ዓመቱ መመረጥ የቻለው።
Start here with the lady president of
ኢትዮጵያ።
እዚህ ጋር የምትመለከተው ደግሞ የኢትዮጵያ ፕሬዝዳንት ጋር የነበረንን ግንኙነት የሚያሳይ ነው። ባለፈው ዓመት በግንቦት ወር የነበረውን የእምነት ማረጋገጫ ደብዳቤ አቀራረብ የሚያሳይ ነው። ምክንያቱም ባለፈው ዓመት March 1 ነው ወደ ኢትዮጵያ የመጣሁት። እዚህ አንድ ዓመት ከ5 ወር ሆኖኛል ማለት ነው። ለቺሊና ለኢትዮጵያ ባንዲራ የሰጠሁት ገለጻና ክብር ይህንን ይመስላል። ሌላው እዚህ ጋር የምትመለከተው ደግሞ በጅቡቲ በአምባሳደርነት የነበረውን ጊዜን ነው። ለጅቡቲው ፕሬዝዳንት ያቀረብኩት የእምነት መገለጫ ደብዳቤ ይህ ነው። ለጊዜው ይህንን ከተመለከትን የቀረውንና መኖሪያ ቤትን ደግሞ ላሳይህ።
Thank you. This is my trophy, is tennis trophy.
ይህ የሜዳ ቴኒስ ዋንጫዎች ስብስብ ነው። ወጣት እያለሁ የሜዳ ቴኒስ ተጫዋች ነበርኩ። በዩኒቨርሲቲ ደረጃም ቴኒስ ተጫውቻለሁ። በሙያዬ ያሸነፍኳቸው ዋንጫዎቼ ናቸው ማለት ነው።
Here it's my collection of memories.
እዚህ ጋር ደግሞ የኔ ትዝታ ስብስብ ነው። ከርዕሰ ሊቃነ ጳጳሳት ቤኔዲክቶስ 16ኛ ጋር የተነሳሁት ፎቶ ነው። ይህ ጃቪየር ሶታማዮር ነው፣ ታዋቂው ኩባዊ አትሌት። አሁንም በከፍተኛ ዝላይ 2.45 ሜትር የዓለም ሪከርድ የያዘ ነው። በኩባ እያለሁ ጓደኛሞች ነበርን። በኩባ ቆንስላ ሆኜም ተመድቤ ሰርቻለሁ። የተቀሩት ፎቶዎች ደግሞ ከቀድሞ የቺሊ ፕሬዚዳንት ጋር የተነሷቸው ናቸው። ሚሼል ባቼሌ፣ ኤድዋርዶ ፍሬ እና ፓትሪሲዮ አልዊን ናቸው። እዚህ ጋር የምትመለከተው ደግሞ ከታዋቂው ተዋናይ ኢታን ሀውክ ጋር የተነሳሁት ፎቶ ነው። ሌላው ወደ ላይ ስንወጣ ደግሞ ከዚህ በተሻለ ስለ ስብስቦቼ የማሳይህ ተጨማሪ ነገሮች አሉ። እባክህ እንሂድ። በነገር ላይ ከ30 ዓመት በላይ የዲፕሎማሲ ስራ ላይ አሳልፌያለሁ። እናም በተለያዩ የዓለም ክፍሎች ያሉትን ሁሉንም እቃዎች እየገዛሁ አስቀምጥ ነበር። ምክንያቱም እኔ በብዙ ሀገሮች ውስጥ ተመድቤ ሰርቻለሁ። ለመጥቀስ ያክል በ1990ዎቹ አንደኛ ቻይና፣ ሁለተኛ ፖርቹጋል፣ ሶስተኛ ደግሞ ኩባ፣ ከዚያም ፔሩ እንዲሁም ደግሞ ብራዚል፣ ከብራዚል ቀጥሎ ደግሞ ቫቲካን ከተማ፣ ከቫቲካን ከተማ ቀጥሎ ጣሊያን፣ ከጣሊያን ቀጥሎ ደግሞ ሮማንያ ሁለት ጊዜ፣ ከዚያም ኢትዮጵያ በአምባሳደርነት እየሰራሁ እገኛለሁ። ስለዚህ 10 ሀገራት በድምሩ 30 ዓመት በዲፕሎማሲያዊ ስራዬ ቆይቻለሁ ማለት ነው። ለዚህም ነው ትልቅ የጥበብ ስብስብ ቤቴ ውስጥ ልታገኝ የቻልከው። እዚህ ጋር ሌላ ልነግርህ የምፈልገው ደግሞ እኔ የግጥም ፍቅር እንዳለኝ ነው። በቺሊ ውስጥ ታዋቂ ገጣሚ ነኝ። መጽሐፎቼን በሁለት ሀገር ቋንቋዎችም አሳትሜያለሁ፣ ሮማኒያና ቺሊ። ሶስት መጽሐፎችም አሉኝ። ፕሮታሪዮ ፖየቲኮ፣ አሞር ኮስሚኮ እና ላ ማኖሲያዳ ናቸው።
በኢትዮጵያ የቺሊ አምባሳደር ሊሆኑ ከሰሙ በኋላ ምን ተሰማዎት?
The story is the follow.
ታሪኩ እንዴት መሰለ? የቀድሞ ምድብ ስራዬ በፓታጎኒያ ክልል የውጭ ጉዳይ ሚኒስቴር ተወካይ ነበርኩ። እኔም የምሰራው በአንታርክቲክ አቅራቢያ በሚገኙ ተራሮች መካከል ነው። ምክንያቱም ፑንታ አሬናስ የምሰራበት ከተማ ስለነበር። በዚህ ወቅትም የቺሊ ፕሬዝዳንት በኢትዮጵያ የቺሊ አምባሳደር አድርገው እንደ ሾሙኝ መልእክቱ ደረሰኝ። ያልጠበቅኩት ነገር ግን ታላቅ ክብር ነው። ምክንያቱም እኔ ሁልጊዜ ወደ አፍሪካ የመምጣት ህልም ነበረኝ። እናም እስከዚህ ቀን ድረስ እድሉን አላገኘሁም ነበር። ስለዚህ በሕይወቴ ውስጥ ምርጡ ነገር ሆነ ማለት ነው። እናም ሹመቱን ወዲያው ተቀበልኩኝ። ከዚያም ስለ ውብ ሀገራችሁ ማጥናት ጀመርኩ ማለት ነው። ኢትዮጵያ ለካ የሰው ዘርና የስልጣኔ መገኛም ነች። ይህንንም ሳውቅ ስልጣኔ ከየት እንደጀመረ በጥልቀት ለማወቅ እድሉን እንዳገኘው ተሰማኝ። እናም አሁን እየተማርኩ ነው ማለት ነው።
በሁለቱ ሀገራት የነበረው የሁለትዮሽ ግንኙነት ምን ይመስል ነበረ?
The first embassy.
በ60ዎቹ የመጀመሪያ ኤምባሲውን የከፈትነው በአጼ ኃይለ ሥላሴ ዘመነ መንግስት ነው። ነገር ግን ከአንድ ዓመት በኋላ ብዙ አልቆየንም ነበር። ነገር ግን እንደ አውሮፓውያን አቆጣጠር በ2016 ኤምባሲውን በድጋሚ ከፍተናል። እናም እኔ በኢትዮጵያ ሶስተኛው የቺሊ አምባሳደር ነኝ ማለት ነው። እዚህ እስካለሁ ዋና ዓላማዬና ግቤ ቺሊን በኢትዮጵያ ካርታ ላይ እናም ኢትዮጵያን በቺሊ ካርታ ውስጥ ማስቀመጥ ነው። ምክንያቱም አብዛኛው የቺሊ ሕዝብ ስለ ኢትዮጵያ ብትጠይቀው ምንም የማያውቀው ነገር የለም። በጣም ጥሩ የማራቶን ሯጮች እንደሆኑ ያውቃሉ። እዚህም ስትመጣ ስለ ቺሊ ብትጠይቃቸው ያው ነው። ምናልባት አሌክሲስ ሳንቼዝንና ሌሎች ምርጥ የእግር ኳስ ተጫዋቾችን ያውቃሉ። ግን ከዚህ ሁሉ በላይ ምንም የለም። የኔ ዋና ሀሳብም የባህል ትስስር መፍጠር ነው። ምክንያቱም መጀመሪያ እርስ በርስ መተዋወቅ አለብን። ከዚያም መጠበቅና በራስ መተማመን ማሳደግ አለብን። ከዚያ በኋላ ደግሞ ንግድ ትስስራችን ማጠንከር። ወይን ወደ ውጭ እንልካለን። የሁለትዮሽ የንግድ ግንኙነታችንም ለማሳደግ እየሞከርን ነው። ግን የመጀመሪያው እንደነገርኩ በባህላዊ ግንኙነት ላይ ማተኮር እፈልጋለሁ። ያ በጣም አስፈላጊ ነው።
ቺሊ ለአፍሪካ ያላት የውጭ ግንኙነት ፖሊሲ ምን ይመስላል?
It's a very good question, Sik.
በጣም ጥሩ ጥያቄ ነው። ምክንያቱም የአሁኑ የቺሊ መንግስት የደቡብ ግንኙነቶችን ለማሻሻል በአፍሪካ ውስጥ የበለጠ ትኩረት ለመስጠት እየሞከረ ነው። እውነት ለመናገር ከዛ በፊት ከአፍሪካ ጋር ጠንካራ ግንኙነት አልነበረንም። ነገር ግን አሁን ፕሬዚዳንቱ ጋር ካለፉት 2 ዓመታት ጀምሮ ይህ እየተቀየረ መጥቷል። በአፍሪካ ውስጥ ሰባት ኤምባሲዎች አሉን። ኢትዮጵያ፣ ደቡብ አፍሪካ፣ ኬንያ፣ ሞሮኮ፣ ግብፅና አልጄሪያ እንዲሁም ጋና ውስጥ ማለት ነው። ኢትዮጵያ የአፍሪካ ፖለቲካና ዲፕሎማሲያዊ ልብ በመሆኗ ከዋና ዋናዎቹ ሀገራት አንዷ ነች። በዚህ ምክንያት ይህ ለእኔ ትልቅ ኃላፊነት ነው። በሚቀጥለው ዓመት የቺሊ ፕሬዚዳንትን ለማምጣት አቅደናል። የቺሊ ፕሬዚዳንት በአፍሪካ ውስጥ ሶስት ሀገራትን ለመጎብኘት እቅድ አላቸው። ደቡብ አፍሪካን፣ ኬንያንና ኢትዮጵያን። ይህ በጣም ጥሩ ነው። ሌላውን ደግሞ ቡና እየጠጣን እነግርሃለሁ።
ምን ምን ቋንቋ ነው የሚችሉት? አማርኛስ እንዴት ነው፣ እየለመዱ ነው ወይ?
Exactly, yeah. I speak, my native language is Spanish.
በእርግጥ የአፍ መፍቻ ቋንቋዬ ስፓኒሽ ነው። ነገር ግን እንግሊዝኛ፣ ጣሊያንኛና ፖርቹጋልኛ እናገራለሁ። ምክንያቱም እነዚህ ቋንቋዎች በሚነገሩ ሀገሮች ውስጥ ተመድቤ እንደሰራው ነግሬህ ነበር።
And regarding to Amharic, it's complicated. I'm starting to learn.
Which one was the first word you learned?
Ah, it's ሰላም ነው.
ሰላም ነው።
ሰላም ነው. And እሺ, እሺ. Like yes, ish.
And gracias means?
Avec Yeah, for me it's complicated.
አመሰግናለሁ። I know.
አመሰግናለሁ. አመሰግናለሁ. And በቃ, በቃ.
በቃ.
Like enough.
Aha.
በቃ.
Ah, you're learning very well.
And another words like ዛሬ.
ዛሬ.
Today.
ዛሬ። ኢትዮጵያ ውስጥ ወይም ከአዲስ አበባ ውጪ የት የት ቦታ ጎብኝተዋል?
The first was Lalibela.
የመጀመሪያ ጉዞዬን ያደረግኩት ወደ ላሊበላ ነበር። በጣም ጥሩና አስደናቂ ነበር። ከብዙ ዓመታት በፊት ስለተሰራም እንዲሁም ከአለት ተፈልፍለው ከተሰሩ አብያተ ክርስቲያናት ሁሉ በጣም የላቀ የሚገርምም ስለሆነ አስደንቆኛል። ከጥቂት ሳምንታት በፊት ወደ ትግራይ ዋና ከተማ መቀሌም ሄጄ ነበር። በተራራ መሀል ላይ ወደሚገኘው ቤተ ክርስቲያንም አምርቻለሁ። ይህም በቁም አቀበት መውጣት ይኖርብሃል። ገራልታ ይባላል። ሄጄ ነበር። በጣም ፈርቼም ነበር። ያንን ያደረግኩት ከ2 ሳምንታት በፊት ነው። አሁን ሳስበው ግን ድጋሚ አላደርገውም እላለሁ። 10 ሚሊዮን ዶላር ብታስቀምጥ አላደርገውም። በጣም አደገኛ ነው። ያንንም ያደረግኩት በአካባቢው የነበሩ ኢትዮጵያውያን በጣም አግዘውኝ ነው። እንዲሁም ደግሞ አቡነ የማታ ገዳምንም ጎብኝቻለሁ። ውቧን የአክሱም ከተማም ጎብኝቻለሁ። እንደነገርኩ ግን አሁንም ገና ነኝ። ምክንያቱም የሀገሩን ጥቅልና የቆየ ባህል መማሬን እቀጥላለሁ።
ቺሊ ራሷ በምንድን ነው በጣም የምትታወቀው?
Yes, I think that, do you know the form of the chili?
የቃሪያውን መልክ ታውቃለህ አይደል? የሀገሪቱ ተመሳሳይ መልክ ነው። በጣም ረጅምና ቀጭን። ከሰሜን ጫፍ እስከ ደቡባዊ የቺሊ ክልል ያለው ርቀት እስከ 4500 ኪሎ ሜትር ይደርሳል። በዚህም ሁሉም የአየር ሁኔታና ሁሉም የመሬት ገጽታ ይገኛል። ከምስራቅ እስከ ምዕራብ ያለው አማካኝ ርቀት 200 ኪሎ ሜትር ነው። እናም ቺሊ በዓለም ላይ የመዳብ ዋና አምራች ነች። እናም ሌላው የምንታወቅበት በቺሊ ወይን በጣም ታዋቂ ነን። የቺሊ ወይን በዓለም ዙሪያ በጣም የታወቀ ነው። ብዙ ፍራፍሬዎችን እናመርታለን። የቺሊ ገበያ ለዓለም በጣም ክፍት ነው። በነገራችን ላይ በትክክል ለዚህ አጋጣሚ የቺሊ ኢምፓናዳስ አዘጋጅቻለሁ። እሱም በቺሊ ውስጥ ባህላዊ ምግብ ነው። ሁልጊዜ እሁድ እሁድ ሁሉም ቤተሰብ ኢምፓናዳስና የቺሊ ወይን ለመብላት ይሰበሰባሉ። ይህ ባህል ነው። እናም ዛሬ ይህንን ለመሞከር እድል ይኖርሃል ማለት ነው። እባክህ ወደዛው እንሂድ።
This name is empanada.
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 ይህ ኢምፓናዳስ ይባላል። እሁድ እሁድ ሁሉም ቤተሰብ ከዘመዶቹ ጋር እንደገና የሚገናኙት ለኢምፓናዳስና ለቺሊ ወይን እንዲሁም ደግሞ ለባርብኪው ነው። ግን ለአሁኑ በኢምፓናዳ ብቻ እንጀምራለን። ይህ ኢምፓናዳ የሚዘጋጀው በስጋ፣ በሽንኩርት፣ በወይራና በእንቁላል በተሞላ ዳቦ ሲሆን ከዚያም ተሸፍኖ ወደ ምድጃ ውስጥ ይከተታል። በጣም ጣፋጭ ነው። እናም እንደምትደሰትበት እርግጠኛ ነኝ። እናም ግማሹን እንቁረጠውና በእጅ መብላት ባህላችን ነው። ኢትዮጵያ ውስጥም እንደተመለከትኩት ሰዎች በእጃቸው ይበላሉ። ስለዚህ ይህ ባህል የጋራችን ነው ማለት ነው።
If you don't mind, you don't have problems here.
I don't have any problem.
Yeah, in Ethiopia, it's like this.
It's like this.
We have this tradition also here, like this.
Very nice.
What is your impression, Sik?
My impression is it's sweet, savory, the meat is there. There are sweet stuff in the middle. There's also the egg puff inside.
It's sweet and sour at the same time.
At the same time. Yeah, and it's amazing. So you're telling me that a lot of people have this with chili wine.
Exactly. You have to try the Chilean wine.
Cheers.
Let's make a toast for the friendship between Ethiopia and Chile.
Let's go.
Salud.
Salud. This is amazing.
As you can taste, it's a very good wine from Chile.
It's a very, very good wine, definitely. ለመጀመሪያ ጊዜ ወደ አዲስ አበባ ከመጡ በኋላ የነበረው የኢትዮጵያ ምግብ ተሞክሮ ምን ይመስል ነበረ? መጀመሪያ የተቀመሱት ምግብ ምንድን ነው? Of course እንጀራ ነው፣ ግን የነበረው ስሜት ምን ነበረ? በጣም የሚወዱትስ ምግብ ምንድን ነው?
It was injera and
አዎ፣ እንጀራ ነበር። እናም የሚገርመኝ 99% ኢትዮጵያውያን በየቀኑ እንጀራ ይበላሉ። እኛም ሁሌ ኢምፓናዳስ እሁድ እሁድ ስለምንበላ ከባህል በላይ ነው። ይህ ባህል ነው። እናም እኛ ጋር በሳምንቱ ቀናት ኢምፓናዳስ አያስፈልግህም። እዚህ ግን በየቀኑ እንጀራ ከሽሮ ጋር መብላት ጥሩ ነው። በነገር ላይ እኔም እንጀራ በሽሮ በጣም የምወደው ምግብ ነው። ለእኔ በጣም ልዩ ጣዕም አለው። ነገር ግን አንድ ነገር መብላት የማልችለው በሚያሳዝን ሁኔታ ጥሬ ስጋን ነው። ያንን ለመብላት አልቻልኩም፣ ምክንያቱም የሆድ ችግር ስላለብኝና ያንን ለመብላት ደግሞ የግድ ከሰውነቴ ጋር ማላመድ ስላለብኝ ነው። ግን አንድ ቀን መሞከር እፈልጋለሁ። እና ሌላው የኢትዮጵያ ምግብ በጣም ቅመም ያለው ነው።
cheers, cheers.
Yes.
Let me introduce my friend, the Chilean music.
I see.
የቺሊን ሙዚቃ ላስተዋውቅህ። እኔ ደግሞ የዘፈን ደራሲ መሆኔን በዚያው አጋጣሚ ልነግርህ እፈልጋለሁ። አሁን ግን አንዱን የቺሊን ሙዚቃ እናዳምጥ። ይህ Vuelvo para Vivir የሚባል የዘፈን አይነት ነው። ትርጉሙም ወደ መኖር እመለሳለሁ ማለት ነው። በቺሊ ውስጥ በጣም ታዋቂ በሆነው የሙዚቃ ቡድን በኢላፖ የተሰራም ነው። ታሪኩም ከስደት ጋር የተያያዘ ዘፈን ነው።
It was great. I've never danced with an ambassador ever before. Yeah.
Yeah, no, it was great, and you are very skillful dancing. Like all the Ethiopians, especially girls here, they're very, very amazing dancer.
Yes. Mm-hmm.
And it's amazed me how they move the shoulder and necks.
The shoulder. Ah.
This, I cannot do that.
Like this? You want me to show you?
Yes, please.
Okay.
Maybe it's time for a sport.
በጣም ጥሩ የፒንግ ፖንግ ተጫዋች መሆንህን ሰምቻለሁ። አሁን ያለንበት ወቅት በኦሎምፒክ ጨዋታዎች መሃል ላይ ስለሆንን ፒንግ ፖንግን እንለማመድና እንቀጥላለን።
እስቲ በስተመጨረሻም ሀገር ቤት ምን ይናፍቆታል? እንደገና ደግሞ በስራ ጊዜዎትስ ምን ማድረግ ይፈልጋል?
Okay, I miss from Chile.
ከቺሊ ጓደኞቼና ቤተሰቦቼ እንዲሁም የቺሊ ምግብ ይናፍቁኛል። ከዛ ውጪ ስለዚች ውብ ሀገር በየቀኑ እየተማርኩ በመሆኔ በጣም ደስተኛ ነኝ። ይህ ቃለ ምልልስም ለዓላማዬ በጣም አስፈላጊ ነው። ከኢትዮጵያ ፕሬዝዳንት ጋር ቃለ ምልልስ ባደረግኩበት ጊዜ እሳቸውም ይህንኑ ተመሳሳይ ጥያቄ ጠይቀው ነበር። እንደነገርኩህ የቺሊን ካርታ በኢትዮጵያና የኢትዮጵያን ካርታ ደግሞ በቺሊ ማስቀመጥ ትልቁ ዓላማዬ ነው። ምናልባት ወደፊት መጥተህ ሀገሬን መጎብኘትም ትችላለህ ብዬ አስባለሁ።
Maybe in the future you can go and visit my country.
Muchas gracias, Ambassador.
አመሰግናለሁ። Muchas gracias, EBS.